ጠዋት 1 ሰዓት የተሰለፍን ነን፣ እስካሁን ድረስ አልደረሰንም። እንደምታየው ነው። 7 ሰዓት ሆነው አሁን አልደረሰንም። ዞርን ዞር ሌላ ቦታም የለም።
እኔ እንደሚመስለኝ የነዳጆች ማደያ ቋጥረውት ይዘውት አፍነውት ነው።
ባለበት ቦታ አለ የተባለበት ቦታ ላይ ተሰልፈን ለመጫን እንሞክራለን። ቢያንስ አሁን 2 ሰዓት ከምናምን አካባቢ ነው የቆምኩት። አሁን 6:30 ምናምን ሊሆን ነው። ይሄን ያህል ነው በቃ።
ቢያንስ ይሄ ሁሉ ሰው የምታየው አሁን ተሰልፎ የምታየው እዚህ ጋር እኛ ለነዳጅ ተሰልፈናል። ሰው ደግሞ እዚህ ጋር ተሰልፏል ለመጠቀም። ስለዚህ ያ ማለት ነው። ግን እዚህ ጋር ነዳጅ ቢኖር ኖሮ ይሄም ሰው አይሰለፍም፣ ፍሰቱን ትቀንሰዋል። እንዲሁም ሰው በትራንስፖርት እጥረት በጣም የተንገላታ ነው። እንደገና የነዳጅ ደግሞ ሲጨመር አስበው ከጠዋት እስከ ማታ እንደተሰለፈ ነው።
30 እየደረሰ ሲሆን ይያዛል ይመስለኛል። በቃ እዛው ማደያ ጋር የሌለው ሆኖ እንኳን አይመስለኝም፣ እየተያዘ ነው የሚመስለው።
እነዚህ አሽከርካሪዎች በመዲናዋ በታክሲ አገልግሎት ላይ የተሰማሩ ግን ደግሞ በነዳጅ እጥረት ምክንያት የተማረሩ ናቸው። በአዲስ አበባ ካሳለፍነው ሳምንት አጋማሽ ጀምሮ በነዳጅ ማደያዎች ረጃጅም የተሽከርካሪ ሰልፎች እያየን ነው። የነዳጅ ሰልፉ በዚህ ሳምንትም ተባብሶ የቀጠለ ሲሆን እጥረቱ በከተማዋ የትራንስፖርት እንቅስቃሴ ላይ ተጽዕኖ በማሳረፉ ምክንያትም ታክሲ ፈላጊዎች እየተንገላቱ መሆኑን በከተማዋ የተለያዩ አካባቢዎች ተዘዋውረን ባደረግነው ምልከታ ታዝበናል። የነዳጅ ማደያዎች ቀን ነዳጅ የለም እያሉ ማታ በኮዳና ጀሪካን በከፍተኛ የዋጋ ጭማሪ ህገወጥ ችርቸራውን ያጧጡፉታል የሚሉም አልጠፉም። የሚመለከተው የመንግስት አካልም በቀን ቤንዚን አልቋል እያሉ በምሽት በበርሜል የሚቸበችቡ ማደያዎች ላይ ቁጥጥር ሊያደርግ ይገባልም ሲሉም ተናግረዋል። ከሰሞኑ የተፈጠረው የነዳጅ እጥረት በምን ምክንያት እንደሆነ ባይታወቅም ተገልጋዩ ህብረተሰብና አገልግሎቱን የሚሰጡ አሽከርካሪዎች ግን ለከፍተኛ ችግር ተጋልጧል። ኢትዮ ኤፍኤም በመዲናዋ ባደረገው ቅኝት በተለይም ባለፉት 3 ቀናቶች ከፍተኛ የትራንስፖርት እጥረትና የተሽከርካሪዎች ረጃጅም ሰልፎች እያየን እንገኛለን። አሽከርካሪዎችም ወረፋ ለመያዝ በሌሊት እየወጡ እንደሆነና ግማሽ ቀን በሙሉ በሰልፍ እንደሚያሳልፉ ነው የሚናገሩትም።
አሁን አዳማ ናዝሬት ከዚህ ከአውቶቢስ ተራ ከአዲስ ከተማ አዳማ ነው የምሰራው። ግን አሁን ከአዳማ ጭኜ የመጣው አራግፌ ነው እዚህ ተሰለፍኩት 2 ሰዓት ማለት ነው። 2 ሰዓት እዚህ ተሰለፍኩ። ያው ከዛ ከፒያሳ ታች ከወርቅ ቤቶቹ አንስታ ያው እዚህ ለመድረስ እንግዲህ አሁን ስንት ሰዓት ነው? ቢያንስ 1 ሰዓት ተኩል፣ አሁን የ6 ሰዓት ተኩል ሊሆን ገና አሁን ቢያንስ አንድ 10 መኪና አለ። ወደ 4 ቀን 5 ቀን እየሆነ ነው በትንሹ ማለት ነው። አሁን ትልቁ እንደውም ማደያ እዛ ወደ ገላን አፍሪካ እንደውም እሱ ይሻላል ነዳጅ እነሱ ጋር አለ። ግን ሰልፉ እንደዛው እነሱ ናቸው እንደውም የሚያስተናግዱት እና አሁን እዛ በብዛት እዛ እየገባን ነበር። እንደውም ሰው ይዘን አንዳንዴ የተባበሩናል፣ አንዳንዴ የከለከሉን ነበር። አሁን ግን ከናካቴ ደግሞ አለ ሰልፍ ስለማያስገቡ ያው አሁን ከ2 ሰዓት እንግዲህ 6 ሰዓት ተኩል ሆኗል። ገና ቢያንስ 10 መኪና ምናምን ይቀራል በትንሹ። አሁን ራሱ እስክቀዳ ቢያንስ 7 ሰዓት 7 ሰዓት ተኩል ይሆናል ማለት ነው።
አንዱ ጋር አለ ይሉናል። ከዛ ስትሄድ የሆነ ተራግፎ እያየህም ትንሽ ቆይቶ አለቀ ትባላል፣ ያባርሯል። አሁን አትክልት ተራ ጋርም እንደዚያ አለቀ ተብሎ ግማሹ መኪና የመጣው ለዛ ነው። አሁን እዚህም ጠዋት ነው የተጀመረው ተብሏል። እንግዲህ ወይ ስንደርስ ጫፍ ላይ ደግሞ አለቀ ልንባል 3 ሰዓት ላይ ነው የቆምኩት። ለምሳሌ ከዛ ከእንትን ምን ድልድይ ነው እዚህ ጋር ያለው ራስ መኮንን ጀምሮ ማለት ነው። እዚህ ስንፏቀቅ ስንፏቀቅ አሁን እዚህ አምፒር ጋር ደረስኩ። 2 ሰዓት ተኩል ፈጀብኝ። አሁን ከዚህ በኋላም ምን ያህል እንደሚፈጅብኝ አላውቅም። ትላንትና ስራ፣ ዛሬ ደግሞ እረፍት ለመቅዳት ያው ትራንስፖርትም እጥረት አስበው ህዝቡ እንዴት እንደሚንገላት፣ ግማሹ መኪና ነዳጅ ይቀዳል፣ ግማሹ ይሰራል። ደግሞ ዛሬ እኛ ነገ ስንሰራ ደግሞ ያኛው ደግሞ ይቀዳል። እንደዛ እየሆነ ሌሊት ሌሊት ደግሞ አንቀዳም ስላሉ ያ ነው ችግሩ።
ባለበት ቦታ አለ የተባለበት ቦታ ላይ ተሰልፈን ለመጫን እንሞክራለን። ቢያንስ አሁን 2 ሰዓት ከምናምን አካባቢ ነው የቆምኩት። አሁን 6:30 ምናምን ሊሆን ነው። ይሄን ያህል ነው በቃ። ዛሬ ትቀዳለህ፣ ከዛ ነገ ትሰራና በማግስቱ ደግሞ ትቆማለህ። ችግሩ ምን እንደሆነ ምንም የሚታወቅ ነገር የለም። አሁን በግሌ እኔ ይሄ ነው ችግሩ ምናምን ብዬ ልነግርህ አልችልም። አላውቀውም ምን እንደሆነ ችግሩ። በተቻለ መጠን ግን አለ የተባለበት ቦታ ላይ ጊዜያችን መስዋዕት አድርገንም ቢሆን ቀድተን ወደ ስራችን እንሄዳለን። በዚህ መሀል ያው የህዝብ መጉላላት ይኖራል፣ የስራ መጉላላት ይኖራል። ችግሩ በምን ሊቀረፍ እንደሚችል የምናውቀው ነገር የለም።
እኔ እንደሚመስለኝ የነዳጆች ማደያ ቋጥረውት ይዘውት አፍነውት ነው። ሂሳብ ጭማሪ ይባላል፣ ናፍጣ ጭማሪ ስለሚደረግ ከ10 ቀን በኋላ ለሱ ነው የተደረገው እና መንግስት በተቻለው አቅም ቅጣት ወይ ቢቀጣቸው ወይ በሆነ ነገር ቢያስተምራቸው ይሻላል ባይ ነኝ እኔ። ኢኮኖሚ ነው የሚዋዥቀው። የኢትዮጵያ ኢኮኖሚ በጣም ነው የሚዋዥቀው። አሁን ለምሳሌ በዚህ ሰዓት ላይ የምታጠፈው ሰዓት አለ፣ ብር አለ። ሰው ደግሞ አሁን ድርጅት ስንት ድርጅት ነው በዚህ ሰዓት እንትን የሚያጠ። ስለዚህ ያው መንግስት አደባቸውን ቢያስገዛልኝ።
አሽከርካሪዎቹ እንደነገሩን ከሆነ የታክሲ አገልግሎት የሚሰጡት በቀን ገቢ እንደሆነ ተናግረው ሳንሰራ ከኪሳችን እየከፈልን በመሆኑ በዚህ ሰዓት ለቤተሰብ የሚባል ነገር የለም ይላሉ።
ሰልፉ በጣም ከልክ በላይ በዝቷል። ቢስተካከልልን አሪፍ ነው። ለምን እንድንሰራ ያው ቤተሰብ ያለበት ሰው ነው ሁሉም ማለት ነው። ገባ እያንዳንዱ ለልጆቹ እየለቀመ ነው በዚህ መኪናም በምንም የሚሰራው፣ የግልም ሆነ የድርጅትም ያው ለቤተሰብ ነው ገቢ ለማስገባት ነው የሚጣጣረው ማለት። በተቻለ ሰልፉ እንዲቀረፍ ነዳጅ በበቂ ሁኔታ እንዲመጣ እንጂ ያው እንግዲህ ሀገራችንም ደሀ ሀገር ስለሆነች ነው እንጂ ሀብታም ሀገር ላይ እንዲህ አትጉላል።
ቢያንስ ይሄ ሁሉ ሰው የምታየው አሁን ተሰልፎ የምታየው እዚህ ጋር እኛ ለነዳጅ ተሰልፈናል። ሰው ደግሞ እዚህ ጋር ተሰልፏል ለመጠቀም። ስለዚህ ያ ማለት ነው። ግን እዚህ ጋር ነዳጅ ቢኖር ኖሮ ይሄም ሰው አይሰለፍም፣ ፍሰቱን ትቀንሰዋል። እንዲሁም ሰው በትራንስፖርት እጥረት በጣም የተንገላታ ነው። እንደገና የነዳጅ ደግሞ ሲጨመር አስበው ከጠዋት እስከ ማታ እንደተሰለፈ ነው ሰው። እንዳውም አሁን ዳመና ስለሆነ እና ያው በእንደዚህ አይነት መልክ ነው እንግዲህ ያለ ነው። እስከ መቼ እንደሆነ እንግዲህ ያው
ስንት ሰዓት የቆምን ነው መሰለህ? አሁን ቅድም 2 ሰዓት ተኩል የቆምን፣ አሁን ስንት ሰዓቱ ነው? 7 ሰዓት። ስንት ሰዓት ሙሉ እሱም እኮ ገና ካገኘን ብለን ነው የቆምነው። ገና ካገኘን፣ አሁን ከደረሰን በኋላ አልቋል ብንባል ምን እንደምንሆን ማሰብ ነው ያለብን። ስለዚህ መንግስት ማየት አለበት፣ ግዴታ ማየት አለበት።
ማደያዎችና ነዳጅ አመላላሾች እጥረቱ የተፈጠረው ከጅቡቲ የሚመጣ ነዳጅ በመጥፋቱ ነው በማለት መኪኖቻቸው ለቀናት ነዳጅ አጥተው ጅቡቲ መስመር ላይ መቆማቸውን ይገልጻሉ። የኢትዮጵያ ነዳጅ አዳዮች ማህበር ቦርድ አባል ኤፍሬም ተስፋዬ ለሪፖርተር እንደተናገሩትም ከ2 ሳምንት ወዲህ በተለይም የናፍጣ እጥረት ተፈጥሯልም ብሏል። ይህም እጥረት የተከሰተው ጅቡቲ ላይ ተቀብለን የምናመጣው ናፍጣ ስለሌለ ነው። መኪኖቻችን ለቀናት ያለ ስራ እየቆሙ ነው ብሏል። የነዳጅና ኤነርጂ ባለስልጣን ኃላፊዎች ደግሞ እጥረቱን የፈጠሩት ነዳጅ አከፋፋዮችና ማደያዎች እንደሆነ ይገልጻሉ። ቃላቸውን ለሪፖርተር ጋዜጣ የሰጡት የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር የሆነው በቅርቡ የተሾሙት ወይዘሮ ሳህረላ አብዱላሂም ከጅቡቲ ወደ ኢትዮጵያ በየቀኑ የሚጫነው ነዳጅ ባለፉት 2 ሳምንታት ውስጥ ከፍተኛ ጭማሪ አሳይቷል ብሏል። ከጅቡቲ እየተጫነ ያለው 200 ሺህ ሊትር ነዳጅ አዲስ አበባ ሳይደርስ በተለያየ ሰበብ መንገድ ላይ ቆይቶ እየተያዘ መሆኑንም ገልጿል። ሰኞ ሰኔ 20 ቀን 2014 ዓ.ም 10 ማደያዎች በአዲስ አበባ ውስጥ ነዳጅ እያላቸው መኪኖችን ሲመልሱ የተገኙ ሲሆን በነጋታው 14 ነዳጅ የጫኑ ቦቴዎች አፋር ውስጥ ተደብቀው መገኘታቸውን ተናግሯል። ነዳጅ አከፋፋዮችና ማደያዎች አዲሱ የነዳጅ ምርቶች መሸጫ ተመን ከሐምሌ 1 ቀን 2014 ዓ.ም መተግበር እስኪጀመር በእጃቸው ላይ የገባውን ነዳጅ ላለመሸጥ አዝማሚያ ማሳየታቸው እጥረት እየፈጠረ መሆኑን ዋናው ምክንያት እንደሆነም ተነግሯል።